ጽናት ተከታታይ ድራማ ክፍል 24 ተለቀቀ። ሶሲ ቤተሰቡን surprise አደረገቻቸው። ሶሲ እንዳረገዘች ያረገዘችውም ከኪራ እንደሆነ ስታበስራቸው ጽናት ራሷን ስታ ወደቀች። ቤታ መርዝ ጠጥታ ሆስፒታል ገባች። ሶሲ በጣም ተደሰተች። ምናለ ዶዙን ከፍ ባረገው ኖሮ ብላለች። ኪራም ጽናትን አንቺ ፊት ከነሳሽኝ እጅግ በጣም እሰበራለሁ፣ እባክሽ ከጎኔ ሆኜ ተሳስቼ ነው ብሎ ተማጽኗታል። ሰላም ሰላም ውድና የተወደዳችሁ ሰላም ሰላም ውድና የተወደዳችሁ ሹካ ማንኪያ ቤተሰቦች እንደምን አላችሁልኝ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ትርፍ ትርፍርፍ ይበል እያልን ዛሬም በአዲስና በትኩስ ማንም ባልሰማው ትኩስ ፍትፍት ይዘን መጥተናል። እናንተም በቅንነት like፣ share እያደረጋችሁ አበረታቱን። እኛም ሙሉ ይዘቱን እንፈተፍታለን። ተከታተሉን። እንግዲህ ሶሲ ለዛሬ ማታ surprise አለኝና እራት አዘጋጂ፣ ምንድን ነው እራት የተሰራው ብላ ጽናትን ጠይቃታለች። ጽናትን ምስር፣ ድንች ምናምን ጎመን፣ ቀይ ስር እንዳሉ ተናገራለች። እንዴት ይችን ብቻ ብላ እንግዲህ ግቡ ገጭ ግቡ ብላለች እና ጽናትንም ዝታባታለች። በአንቺ የተነሳ ነው በጥፊ የተመታው፣ ስለዚህ አሁን ደግሞ ተራው ያንቺ ነው በጥፍ መልስልሻለሁ ብላ አስፈራርታታለችም ጭምር። ጽናት እኔ ሁሉም እኔ ላይ የሚነሳው ግን ምን አድርጊያቸው ነው ብላ በጣም አዝናለች። እንግዲህ ሶሲ ኪራ ማርገዟን ስትናገር አፏን አይዛት ነገር ሆኖ ያው ማንኛቸው ጋር ይሁን ጽናት ራሷን ስታ ወደቀች። ጽናትን እንደምንም ውሃው ምን ብለው ከነቃች በኋላ ቤቲ ደግሞ ሌላ ታሪክ ተፈጠረ እያለቀሰች፣ ኪራም ግራ ግብት ብሎት እንግዲህ ወጥቷል ማለት ነው። ሶሲ ወደዛው ወደ ሆቴሏ እንግዲህ የሶሲ ሴራና ተንኮል ያልገባቸው ደግሞ ምህሩ እጅግ በጣም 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 አዝናለች ማለት ነው። ይቺ ሚስኪን ልጅ መውለድ ፈልጋ አይደለም በዚህ ሰዓት እንኳን መውለድ ማርገዝ ራሱ የምትፈልግ አይመስለኝም። ስለዚህ የእሷን ውስጥ ማናየው የእሷን መሰበር ማናየው እያለች የዋህ በጣም አዝናለች። እና ምህሩ ትክዝ ብላ ቁርጥም ብላ ቁጭ ባለችበት ናሆም መጥቶ ምን ሆነሽ ነው ባለ ጉዳዩ እኮ አንቺ ነሽ የምትመስሊው ሲል ሶሲ አታሳዝንህም? አሁን በዚህ ሰዓት እሷ ብቻዋን፣ እኛ ስዝብ ሁላችንም ቤተሰቡ አንድ ላይ ነው። እሷ እዛ ብቻዋን ምን እያደረገችውን በራሷ ላይ ምን ትወስን ይሆን ብላ እንግዲህ ከነናሁን በላይ እኔ አውቃታለሁ ብላ ቤታን ሙሉ በሙሉ ድፍረት እየተናገረች ትገኛለች። ሶሲም ማለቴ ነው። ሶሲ ግን የተንኮልና የሴራ ጥግ ናት። ማንም የእሷን ሀሳብ አልደረሰበትም። ግን አሁን ላይ ጽናት የምትደርስበት ይመስለኛል። እና ተይኝ ራስሽን አረጋጊ፣ እንዴት እንደዚህ ትሆኛለሽ? ሶሲም በጣም ነው የምታሳዝነው። ሶሲ ምስኪን እጣ ፈንታዋ ምንድን ነው ሲል ማስወረድ ሲላት እጅግ በጣም የበለጠ ተበሳጨችበት በናሆማ ማለት ነው ምህሩ። ምክንያቱም ልጇን እኮ ነው ምን ዝም እንዴት እንደዚህ እንደቀላል ነገር እንትን ትላለህ? ምን ይሰማታል? ምን ውስጧ ምን ሊሰማት ይችላል ብላ አታስብም እንዴ ብላ ናሆማን አመነጫጭቃው ሂዳለች ማለት ነው። እንግዲህ እንደዛ አመነጫጭቃው ወደ ጽናት ጋር ሂዳ ጽናት ጋር በሚያወሩበት ጊዜም እንግዲህ ጽናት ምህሩዬ እኔ እሷን ልጅ አላምናትም፣ ተንኮል ነው መስለኝ፣ ምንም ውስጤ እያመናት አይደለም፣ ልክ አይመስለኝም ስትላትም ጽናትንም ተቆጣታለች። እንዴት እንደዚህ ያለሽ በዚህ ሰዓት ልክ ሆነ ልክ ያልሆነ ነገር ብለሽ እንዴት ግምት ታወሪያለሽ? እሷ እዛ ምን እያረገች እንደሆነ እሷ እኮ ብቻዋን ናት፣ እኛ እንኳ እዚህ ተሰባስበና ያለ ነው እያለች ምህሩ በሀዘን እጅግ በጣም ተውጣለች ማለት ነው። ለሶሲ በጣም አዝናለች እና አሁን ወደ መፍትሄ መሄድ አለብን ብላ ጽናትን አናግራታለች። ምንድን ነው ቤተሰቡ በሙሉ ተሰብስቦ ስለ ሶሲ ልጅና ስለ ሶሲ መወያየት አለብን፣ የሆነ ነገር ላይ መድረስ አለብን ብላ ወስናለች። እንግዲህ ይሄ የቤተሰቡ ጉዳይ ነው፣ ቤተሰቡ እናንተ ተወያዩበት ስትላት ጽናትም አንቺ የቤተሰቡ አንዱ አባል እንደ አንዷ አካል እንደመሆንሽ መጠን ይመለከትሻል፣ አንቺም አለሽበት ብላ ስትጮህባት እሷን ምህሩን ላለማስቀየም ብላ እሺ ብላለች። እንግዲህ ምህሩን ተደውሎላት እንድትመጣ ተደርጓል። ምህሩ እንድትመጣና ማነው ሶሲ ተደውሎላት እንድትመጣና እንዲነጋገሩበት በጉዳዩ እንዴት ተደረገ ቤታ ስታቅ ምህሩ ለቤታ ስትነግራት እጅግ በጣም የበለጠ እንዴት እንደዚህ ትላላችሁ በዚህ ሰዓትም እኔ ነኝ የማሳዝነው እሷ እንዴት ነው ለእሷን በዚህ ሰዓት የምትጨነቁት? እኔ አላሳዝናችሁም? እኔን ማንም ሰው አይወደኝም እያለች ቤታ እጅግ በጣም አዝናለች።
አዎ ልጅቱ እኮ እብድ ናት፣ ምን እንደምታደርግ ራሱ አይታወቅም። ስለዚህ እዛ ብቻዋን ሆና ራሷን ብትጎዳስ እና እባክሽ ቤታ፣ እኔ እኮ በስተት ነው በስተት የሆነ ነገር ነው እንጂ ምንም አስቤበት አይደለም ብሎ ተማጽኗታል። እና እንግዲህ ያው ለማጽናናትም ለማሳቅም ሞክሮ ነበር። በዚህ ሰዓት ግን ምንም ብትሆንም መሳቅ የምችል አይመስለኝም። እንደ ሰብረኸኛል፣ እንዳልነሳ አድርገኸኛል። ያረገዘችው ሶሲ እንጂ እኔ እኮ አይደለሁም። የእኔ ቤተሰብ የልጃቸውን ዓለም ማየት ይፈልጋሉ፣ ግን እሱም ማድረግ አልቻልኩም። በጣም ነው የማሳዝነው። እድለ ቢስቱ እኔ ነኝ እያለች እያለቀሰች ትገኛለች ቤታ። ግን በዚሁም መሀል ደግሞ ያው ተንኮል እሷን ማሰቧን አልተወችም ማለት ነው። እናም ጽናት መታ አቅፋት እንግዲህ በጽናት በዛች በምታመነጭቃት ክንድ ወድቃ እያለቃቀሰች ትገኛለች። ከዛም አልፎ ተርፎ ጽናትን እንድትተባበራትና የሶሲን ልጅ እንዲያስወርዱ እየለመነቻት ነበር። አግዥኝ እያለቻት ነበር። ጽናትም እንደዚህ ሁነሽም እንኳን ተንኮል ነው የምታስቢው? ምን አይነት የተንኮል ጥግ፣ የክፋት ጥግ፣ ምን አይነት ክፉ ብትሆኝ ነው ብላ ጠላት በሀሳቧ ሳትስማማ ሄዳለች ማለት ነው። እናም እንግዲህ ሶሲ እንደተደወለላት ነበር የመጣችው። እንዴት እንደዚህ ታደርገኛለህ? አመነጫጨከኝ እኮ፣ እኔን እኮ ማንም ሰው አይፈልገኝም። ስለዚህ ስለማትወደኝ ስለማፈልገኝ ብላ dose ኡ ወረድ ያለ ማለት ያን ያህል power የሌለው መድኃኒቷን ይዛ መታ ልታስፈራራበት የነበረውን እንግዲህ እሞትላችኋለሁ፣ ራሴን አጠፋለሁ ስትል ሁሉም ወይ ወይ ሲል ማለት ነው እሱ ኪራ ከእጇ ተቀብሎ ወርውሮ ስለነበር እሷ ጥላ ወደ ክፍሏ ሄዳ እያለቃቀሰች እያስመሰለች ነበርና በዚህ ሁኔታ ላይ እያለች እንግዲህ ሁሉም በየክፍላቸው ሲበታተኑ ቤታ በቃ እኔን ማንም ሰው ለእኔ የሚያስብልኝ ወይም የሚወደኝ የለም፣ አሁን ላይ ደግሞ ለሶሲ ነው እያሰቡና እየተጨነቁ ያሉት በሚል ተሽካሻ ምክንያት ብድግ አርጋ ግጥም አርገዋለች። ከዛም እሷ ቤታ ነፋፍሰው ወደ ሐኪም ቤት ሲሄዱ ሶሲ ቁጭ ብላ kitchen cabinet ቷ ላይ ጎንጨት እያለች ምን ነው እሷ እንደምትጠጣወቂ ቢሆን ኖሮ dose ኡን ከፍ ባረኩትና ባንዴ በተገላገልኳት ነበር እያለች እንኳንም ልትጸጸት እንደውም ደስታዋን እየተደሰተች ነበር ብቻዋን ማለት ነው። እና ከዚህ በኋላ የቤቷ ንግስት እኔ ነኝ፣ የልጅ እናትም እኔ ነኝ፣ የልጅ አባትም ኪራ ነው እያለች እየተኮራራች ትገኛለች። ጽናትም ስትመለስ ፈጠንሽ፣ እንዴት ቶሎ መጣሽ እያለቻት እየተላላጠችባት ነበረ። በጣም ፈጠንሽ፣ ከዚህ በኋላ ለዚህ ቤት ንግስቷ እኔ ብቻ ነኝ ብላለች። እና ሶሲ እንግዲህ ያለውን ነገር game ኡን እየተጫወተችው ያለችው ቤቱን እያሽከረከረችው ያለችው ሶሲ ብትሆንም ይህ ሁሉ እንዲፈጠር ያደረገው ግን የኪራ መወሰን አለመቻል ነው። ኪራ ከቤቲ ጋር ሲሆን ቤቲንም እንደሚወዳት እንደሚያከብራት ይነግራታል። እዛችኛይቱም ሲሆን ያችኛይቱንም እንደሚወዳት ይነግራታል። ጽናትም ጋር ሲሆን እንደዛው። ስለዚህ አንዳንድ ጊዜ እኛ በህይወታችን መወሰን አቅቶን ሰዎች የኛን ህይወት እንዲወስኑልንና እንዲያስተካክሉልን የምንፈልጋቸው ነገሮች እየተባባሱና መስመራቸውን እየጣሱ ነው የሚሄዱት። ስለዚህ መወሰን አለመቻል በራሱ ሌላ ጉዳት ነው ማለት ነው። እንግዲህ በኪራ እያየነው እንደሆነ እንዳያየነው ከሆነ ማለት ነው። እናም እንግዲህ ኪራ ሁሉም ነገር ከአቅሙ በላይ የቤታ ለቅሶ፣ የሶሲ ጩኸት፣ የጽናትን ፊት ማየት ሁሉም ግራ ቢገባው ተንፈስ ልበል ብሎ እናቱ ጋር ደውሎ እናቱ ሶሲስ እንዴት ናት ደውላልኝ ነበር ስትለው ሶሲ እንግዲህ ከሱ አርግዣለሁ የምትል መስሎት እጅግ በጣም ተደናግጦ ነበር። ግላም በዚሁም መካከል እናት መድኃኒት አይደለች። እናቱ ጋር ሲያወራ ቀለለኝ፣ ሸክሜ ወረደልኝ እያለ ለናሆማ እያወራው ነበር። እናም እናቱም የኪራም እናት ለጽናት ትልቅ ቦታ እንዳላት ያሳያል። ስልኳ ደውላ እንዳልሰራላት ስትነግረው ተበላሽቶባት ይሆናል ሲልም ስልክ ገዝተስ ግዛላት ነበር ያለችው። ያ ማለት እንግዲህ የኪራ እናትም ልጇ ኪራ ጽናትን እንዲያገባና ወይም ደግሞ ለጽናት ትልቅ ቦታ አላት ማለት ነው። እናም እንግዲህ ምንድን ነው የሆነው? እዛ ጋር ቁጭ ብላ እቅዶቿን ፕላኖቿን እንዴት ማስሄድ እንዳለባት እያሰበች ባለበት ሶሲ አንድ ስህተትን ተሳስታለች። ምክንያቱም ዶክሜንቷን ማለት የሕክምና ውጤቱን ጥላ ሄዳለች ማለት ነው። ስለዚህ እሱን ደግሞ ሶሲ ጽናት ስላገኘችው ጽናት እሷ ሄደችው ወረቀቱን ሜዳ ላይ ጥዬ መጥቻለሁና እሱን ደግሞ ሂዶ አንድ ሰው እንዲያነሳው ብላ ያኛውን ልታነሳ ስትሄድ ይህንኛውን ጥላ ሄዳለች። ይህ ማለት እንግዲህ ኪራ ጋር አብረው የነበሩበትና የእርግዝናው ጊዜ ስለሚለይ ከኪራ እንዳልሆነ የሚያሳይ ወረቀት ይሆናል ማለት ነው። እሱንም ጽናት ብቻ ናት እንግዲህ ጽናት ምናልባት ለምህሩ ካሳየቻት እንጂ ምክንያቱም ምህሩ እሷ ግምቷ ትክክል እንዳልሆነ እንዳላመነችበት ብትነግራትም ጽናት ምህሩ ግን ይሄ ልጅቷን ስለምንጠላት ነው እንጂ በፍጹም ሊሆን አይችልም ብላ ስላሰበች ምናልባት እሷን ለማሳመን ካላረገችው በስተቀር ዶክሜንቱ ያለው ጽናት እጅ ይገኛል ማለት ነው። እና ጽናትም ጎግል ላይ search አርጌ የአልትራሳውንድ ውጤቱን የኪራ ጋር መቼ እንደሆነና ይሄ የአልትራሳውንድ ውጤት ደግሞ መቼ እንደሆነ ስለሚያስታውቅ ይሄን ጎግል ላይ search ማድረግ አለብኝ ብላ ወረቀቷን ይዛ እየሮጠች ሂዳለች። ሶሲ ምስኪኗን ከፍ ሌላ ወረቀት ፍለጋ ሂዳለች ማለት ነው። እና ቤቲም እጅግ በጣም ተሰብራ በዚሁም መሀል ሆና እንኳን ያለ ኪራ መኖር እንደማትችል፣ ኪራን አታሷ ሰው ሆና መኖር እንደማትችል፣ መሞት እንደምትፈልግ ደጋግማ ተናግራለች። ኪራ ታዲያ ስንቶቹ ሲሞቱ ስንቶቹ መርዝ ሲጎነጩ ከስንቱ ጋር ሊሆን ነው እሱ? አቤት አግራው። ውድና የተወደዳቸው የሹካ ማንኪያ ቤተሰቦች ለዛሬ የነበረን ፍትፍት ይሄን ይመስል ነበር። በቀጣይ እስከምንገናኝ ድረስ ቸር ሰንብቱ። በቅንነት like፣ share ማድረጋችሁንም አትርሱ።